ከታች አህዳውያን ወራሪዎች፣ ከላይ ኢሳያስ አፈወርቂ ባለበት፣ ጦርነት እየተዘጋጀለት ባለበት ሁኔታ እጁን አጣጥፎ መቀመጥ ነበረበት ወይ? አልነበረበትም። ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ለዚህም ነው የሰሜን እዝን በጣም ፈጣን የሆነ እርምጃ ነው የተወሰደው በ almost በ45 ደቂቃ ውስጥ።
በገዛ ወገኖቹ ላይ የክህደት ቃታ በመሳብ ሀገር የመበተን ከንቱ ምኞቱን ለማሳካት በድርቅና ወደ ተግባር የገባው ህወሓት ለኢትዮጵያ ጠላት ሆኖ ብቅ ካለ አያሌ ዘመናትን ቢያስቆጥርም ጥቅምት 24 2013 ዓመተ ምህረት የሆነው ግን ከታሪክ ጥቁር ገጽ የሚመዘዝ ነው። ይኸው የክህደት ምሳሌ የሆነ ቡድን በኢትዮጵያ በስልጣን ባሳለፋቸው ከሩብ ምዕተ ዓመት በላይ ጊዜያት ከሚታወቅባቸው የአሻጥር ተግባራቱ አንዱ በመከላከያ ተቋም ውስጥ ሲፈጽም የነበረው በደልና ግፍም ነው። ቡድኑን በቅርበት የሚያውቁትና አብረው ሰርተውም ያለ ቀጠሮ የተከዱት የመከላከያ ሰራዊት አባላት ስለ አሸባሪው ህወሓት የሀገር ብተና አጀንዳ በመራር ቃላት ሲናገሩ በስልጣን በነበረበት በያኔው የንግስናው ዘመን የአብዮታዊ ዲሞክራሲ ርዕዮተ ዓለም ፍልስፍናው ዘብ ጠባቂ ማድረጉ ሲያነጋግር በተቋሙም ክፍፍልና ጥላቻ እንዲሰፍን መስራቱ የዘመኑ የክህደት ጥግም ነው። ጠቅላይ ኢታማጆር ሹም ጄኔራል ብርሃኑ ጁላም በአንድ ወቅት የጥቅምት 24 ምህረት የለሽ ክህደትን ያልተጠበቀና ያልተገመተ ሲሉም ይገልጹታል።
የተካደ ሰው በጣም ኃይለኛ ይሆናል። ስለ ካዱን እንደዚህ ያደርጉናል ብለን ስላላሰብን አንድ ወታደር ራሱን አባስቶ ደምስሷቸዋል። ይሄን ኃይል ታሪክ ካላደረግነው ትግራይም ኢትዮጵያም ሰላም የሚሆኑበት ሁኔታ የለም።
በሰሜን እዝ የመከላከያ ሰራዊት አባላት ህወሓት በፈጸመው ግፍ በተአምር በመትረፍ ለምስክርነት የበቁት ቡድኑ ከፈጸመው ግፍ አስቀድሞም ምልክት የሚሆን ውስጣዊ አሻጥር ነክሶ ነበር ይላሉ።
ትግርኛ ተናጋሪ ከኮሎኔል ከሻለቃ በላይ ሽራሮ ላይ እየተሰባሰቡ ነው። ምንድን ነው ብለናል። ግን መፍትሄ የሚሰጥ አካል አልነበረም። እናውቀዋለን። ጫና ነበረብን። ቀና ብለን እንዳንናገር አጎንብሰን እንድንሄድ ሆነናል። ታዲያ እነሱ ያዙትን ጭንቅላት እኛ አልያዝንም እንዴ? ውትድርና እነሱ ብቻ ነው እንደሚመሩት?
የከሃዲው ቡድኑ አባላትና ጋሻ ጃግሬዎች ከሌሎች በተንኮል መስመር ከተናበቡ ግብረ አበሮቻቸውን በማነሳሳት የእብሪት ወሰናቸው ልኩን ሲያልፍ በገዛ ወገናቸው ላይ ለማመን የሚቸግር እናም ከሰብአዊነት በብዙ ርቀት የወረደ ክህደትን ተገበሩ። በዚህም በእልክ ወኔና ቁጭት የተነሳሳው የመከላከያ ሰራዊት ከደረሰበት በደልናም የሞራል ስብራት በፍጥነት በማገገም በቆራጥነት ወደ ውጊያ መግባቱም ይታወሳል። ይኸው በስኬት የታጀበው የሰራዊቱ ግስጋሴም ከስሪቱም ጀምሮ ተለይቶት የማያውቅ የጀግንነት ሌላኛው ድንቅ ምሳሌም ነው።
የእኛ ዝግጅት ለጁንታው አይደለም። የእኛ ዝግጅት እነሱን ለጋለቡት ገዢዎቻቸው እንጂ ጁንታው ቀደም ሲልም ተሸንፈዋል። እኛ አሸናፊዎች ነን። እነሱ ኢትዮጵያን እናፈርሳለን ይላሉ። የጦርነቱ ዓላማቸው ይሄ ነው። እንደውም ኢትዮጵያን ለማፍረስ ሲኦል ድረስም ቢሆን እንሄዳለን ብለዋል። እኛ ደግሞ አይቻልም፣ ኢትዮጵያን ማፍረስ አትችሉም ነው የጦርነታችን ዓላማ። በዚህ መሰረት ፍትሐዊ ዓላማ አለን። ይህንን ፍትሐዊ ዓላማ የተቀበለ 110 ሚሊዮን ሕዝብ አለን።
በዚያች የእልቂት ድግስም በተከወነባት የህወሓት አሸባሪ ቡድንም የክህደት መጨረሻውን በአደባባይ በገለጠባት ምሽት በማይታመን መልኩ ከሞት የተረፉ የመከላከያ ሰራዊት ሰሜን እዝ አባላት በሙሉ ሞራልና ተነሳሽነት ወደ መልሶ ማጥቃት እርምጃ መግባታቸውን ይናገራሉ። ሂደቱ በፈተና ቢታጀብም ለሀገር የሚከፈል ዋጋ ነውና በዓላማቸውም ጸንተዋል።
11 ቀን ሙሉ ያለ ምግብ ውሃ ብቻ እግዚአብሔር ጥሎ አይጥልም። ውሃ ግቢ ውስጥ ነበር ፓምፕ የምታደርግ እንደዚህ በእጅ የሚነቃነቅ፣ እሷን ወዲያው ተቆጣጠርን። ብዙ ኃይል እንዲህ ተራራ ላይ ይታያል፣ በመነጽር እናያለን። ግን በቃ እኛ ቆርጠን ያው መጨረሻችን ነው ማለት ከሆነ እዚህ እንለቅ፣ ሁላችን እጅን ከምሰጥ እዚች ላይ ጨርሰን እንገላገል የሚል አቋም ነበር።
የያኔው መንግስት የአሁኑ አሸባሪና ለሀገር ውድመት ከልክ ያለፈ ቆርጦ የተነሳው የህወሓት ስብስብ በስልጣን በቆየባቸው ዘመናት መንግስታዊ ባህሪ ተላብሶ የተረማመደባቸው የግፍ፣ የበደልና ክህደት መንገዶቹ ሁሉ በጊዜ ሂደት የማይታመኑ ዘግናኝ ፍጻሜዎችን እያስመለከቱን ቀጥለዋል። ዳግማዊት ማይካድራ ሌላኛዋ ጉሊሶ፣ ተረኛዋ ዳባት ጭና፣ አፋር ጋሊኮማ የቡድኑ ፍርደኞች እንባ ከህሊና የማይጠፋ የበደልም ጥግ ነው።
And this is Ethiopia. This is Maikadra, to be exact. And in this community, at least 1,564 people were slaughtered.
ጥቅምት 24ን ተከትሎ ራሱ በለኮሰው እሳት በጥቂት ሳምንታት ጥልቅ ጉድጓድ ውስጥ ተቀብሮ የነበረው ህወሓት የኢትዮጵያ መሰንበትና እንደ ሀገር መቀጠል በሚያሳስባቸው አንዳንድ ምዕራባውያን ሀገራት እብሪትና ሴራም ዳግም እስትንፋሱ ተመልሶ አሁንም በሽብር ስራው በርትተዋል። ኢትዮጵያን ማሸነፍ አይቻልምና ሀገርን የማዳን ዘመቻውም ከመቼውም ጊዜ በላይ ተጠናክሮ እየሄደም ነው።
ከጁንታው የምንማረው ዋናው ትምህርት ቢኖር ኢትዮጵያን መንካት በየትኛውም ዘመን ቢሆን ዋጋ የሚያስከፍል መሆኑንና ከእንግዲህ በኋላ ኢትዮጵያን መንካት የሚሹ ኃይሎች ሲኖሩ ከጁንታው ተማር ብለን ማስተማሪያ ታሪክ ማግኘታችን ጭምር ነው።